መላ የአፍሪካ ሀገራት መሪዎችን ከቻይና መሪዎች ጋር ያገናኘው የፎካክ የቻይና አፍሪካ የትብብር መድረክ በሁለተኛ ቀን ውሎ ሀገራቱ በቀጣይ 3 ዓመታት የሚኖራቸው የትብብር አቅጣጫ ላይ ውሳኔ የሚሰጥበት ነው። ከዛ ባለፈ እንግዲህ የቤጂንግ ድንጋጌን ከማጽደቅም ባለፈ ይህንኑ ለማስፈጸም የወጣው የድርጊት መርሃ ግብርም በዛሬው ጉባኤ ላይ ውሳኔ እንደሚሰጥበት ይጠበቃል። ከ3000 በላይ እንግዶችን አካቶ የተካሄደው የዘንድሮ ጉባኤም ቻይና በዚህ ዓመት ካካሄደቻቸው ሁሉ በርካታ መሪዎችን በማሳተፍ ትልቁ ነው። በዛሬው ጉባኤ ላይም የቻይናው ፕሬዚዳንት ሺ ጂንፒንግ ሀገራቸው ከአፍሪካ ሀገራት ጋር ላላት ትብብር ትልቅ ግምት ትሰጣለች ብለዋል።
在国际社会引起热烈反响，得到各方的高 度评价。
በዚህ ጉባኤ የሚወሰን ውሳኔ የመላውን ዓለም ትኩረት መሳቡ አይቀርም። እኛም ከመላው የአፍሪካ ሀገራት ጋር ያለንን ግንኙነት ምን ያህል ቦታ እንደምንሰጠው የምናስመሰክርበት ነው።
现在，全球的目光都聚焦北京，聚焦峰会，
በውይይቱ የሚወሰኑ ውሳኔዎችን ለማስፈጸምም ከፍተኛ ኃላፊነት እንዳለብን ይሰማናል።
聚焦中非合作。我们举行中非领导人圆桌会议。
በዘንድሮው የፎካክ ጉባኤ ይፋ የተደረጉት ስምንት የትብብር አቅጣጫዎችን በተመለከተ መግለጫ የሰጡት የቻይና ልዩ የአፍሪካ ጉዳዮች ልዑክ ሺ ጂንሁ እቅዶቹ እንደ ባለፈው ጊዜ ሁሉ ተጨባጭ ውጤትን ማምጣት የሚያስችሉ ናቸው ብለዋል። ከ3 ዓመታት በፊት በጆሃንስበርግ በተካሄደው ጉባኤ ላይ የወጡትን 10 እቅዶች ተከትለው መውጣታቸውንና እንደ አረንጓዴ ልማትና የሰላምና ጸጥታ ጉዳይን የተመለከቱ አዳዲስ እቅዶችም በዘንድሮ ጉባኤ ላይ መካተታቸውን ተናግረዋል።
Green development, capacity building,
የአረንጓዴ ልማት፣ የአቅም ግንባታ፣ የህዝብ ለህዝብ ግንኙነቱን እንዲሁም ሰላምና ጸጥታ በአዲሱ የትብብር አቅጣጫዎች ትኩረት የተሰጣቸው ናቸው። ከዚህ በላይ በቻይናና አፍሪካ የልማት እቅዶች መካከል ጠንካራ ትብብር መፍጠርም ትኩረት ተሰጥቶታል።
development strategies of Africa.
የአፍሪካ ህብረት የ50 ዓመታት እቅድ ከሆነው አጀንዳ 2063 ጋር ተጣጥሞ መቀረጹን የሚያነሱት ልዩ ልዑኳ፣ በተለይ የአፍሪካ የሰላምና ጸጥታ ጉዳይን በተመለከተ ቻይና ተጨማሪ ድጋፍን ለአፍሪካ ለማድረግ የተዘጋጀችበት መሆኑንም አንስተዋል።
China has decided to set up a peace and security fund
ቻይና ለአፍሪካ ሰላምና ጸጥታ መጠበቅ የሚያግዝ ፈንድና በጉዳዩ ላይ የሚሰራ ፎረም ለማቋቋም ወስናለች። ይህ በአፍሪካ የሰላምና ጸጥታ ጉዳይ የቻይናን በጎና ገንቢ ሚና የሚያሳይ ነው።
African countries.
የአፍሪካን መጻኢ ዕጣ ፋንታ በሚወስኑት በወጣቶች ላይ ኢንቨስት ማድረግን ዋነኛ ትኩረቱን አድርጓል የዘንድሮ የአፍሪካ ቻይና የትብብር ጉባኤ። እንግዲህ በዚህ ጉባኤ ላይ የሚወሰኑት የተለያዩ ውሳኔዎችና የሚጸድቁት ፕሮጀክቶችም በዋነኛነት አፍሪካ ውስጥ የሚተገበሩት የተለያዩ ፕሮጀክቶች ወጣቶችን ተጠቃሚ ማድረግ እንዲችሉ፣ ከዛም ባለፈ ደግሞ በአጠቃላይ የሀገሪቱን ምጣኔ ሀብታዊ እድገትን ከፍ ማድረግ በሚችሉ በአቅም ግንባታዎች ላይ እንዲያተኩሩም ከስምምነት ላይ የተደረሰበት ነው።